መንሀጁ ሰለፊያ ክፍል 46። አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን ከረማችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ የሰለፊያ መንሃጅ የተሰኘውን ተከታታይ ትምህርታችንን እንግዲህ በአላህ ፈቃድ ዛሬ ደረስንበት፣ እንግዲህ ደርሰናል። ክፍል 46 ማለት ነው። በዛሬው ፕሮግራማችን እንግዲህ ከዛሬ ጀምሮ የጥመት አንጃዎች እነማን እንደሆኑ፣ አህሉል ዒልም ወይም የእውቀት ባለቤቶች ታላላቅ ዑለማዎቻችን እንግዲህ በእነርሱ ላይ የሰጡትን ብይን እንመለከታለን ማለት ነው። እንደ ሙስሊም፣ እንደ አንድ ሰለፊይ እያንዳንዱን ጀማዓ ያለበትን ክፍተት ማወቅ ተገቢ ነው። ሑዘይፋ እንዳሉት ማለት ነው ረዲየላሁ ዐንሁ፣ አብዛኛው ሰሓባ ሲጠይቃቸው የነበረው ኸይር ነገር ነው ይላል። ጥሩ ጥሩ ነገር ነው የሚጠይቋቸው አለ። እኔ ግን ሸር ሸሩን ተንኮል ተንኮሉን እየፈለግኩኝ ነበር አለ የምጠይቀው። ለምን? እንዳልወድቅበት ስለምፈራ፣ እዛ ውስጥ እንዳልገባ ለመጠንቀቅ ያመቸኝ ዘንድ ሁሌም ሸር ሸሯን ነበር የምጠይቀው ይላል። አላሁ አክበር። የግድ ነው ተንኮልን፣ የእያንዳንዱን ጀማዓ ተንኮል፣ የእያንዳንዱን ጀማዓ፣ የእያንዳንዱን ፊርቃ ፈሳድና ክፍተት ጥመት ማወቅ እዚያ ጥመት ላይ እንዳንወድቅ ይጠቅመናል እንጂ አይጎዳንም። ብሎም በቀላሉ እንዳንጠመዘዝ፣ ብሎም በቀላሉ መንገድ እንዳንስት፣ የሰለፎችን መንገድ እንዳንስት ስለሚጠቅመን ሁላችንም ኢንሻአላህ የጥመት አንጃዎች እነማን ናቸው፣ ክፍተታቸው ምንድን ነው በሚል አጠር ባለመልኩ ኢንሻአላህ በተከታታይ እንማራለን ማለት ነው። የጥመት አንጃዎችን እያንዳንዱን ጀማዓ በዝርዝርና በጥልቀት እንፈትሽ ብንል ራሱን የቻለ ረዣዥም ፕሮግራም ነው የሚያስፈልገው ሐቂቃ። በዋናነት ግን መሰረታዊ ክፍተቶቻቸው፣ ችግሮቻቸው ምንድን ነው የሚለውን ማወቅ ተገቢ ነው ማለት ነው። እንደ ሙስሊም ግን ሁሌም ሊሰመርበት የሚገባ እያንዳንዱ ሰለፊይ፣ እያንዳንዱ ሱኒይ፣ እያንዳንዱ በሲራጠል ሙስተቂም ላይ ቀጥ ብያለሁ የሚል ሰው ሊከተለው የሚገባ አንድ መሰረታዊ መርህ አለ። እሱም ምንድን ነው? الواجب على المسلم أن يتبع ما جاء في كتاب الله تعالى وسنة رسوله صلى الله عليه وسلم قولا وعملا واعتقادا። ይሄ በጣም ሁላችንም ልንይዘው የሚገባ መሰረታዊ ህግ ነው። እያንዳንዱ ሙስሊም በቁርአን በሐዲስ የመጣን መልእክት የንግግርም ይሁን የስራም ይሁን የኢዕቲቃድም የዒባዳም የስሉክም ቀጥ ብሎ መያዝ አለበት። ወዲያ ወዲህ መወዛወዝ አያስፈልግም። ህጉ ቁርአኑ ሐዲሱ ነው ሊመራን የሚገባው። የግለሰቦች ተከታይ፣ የከሌ ኡስታዝ ተማሪ ነኝ፣ ማሻ አላህ ጥሩ ነው፣ ችግር የለውም። ግን በዋናነት እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። የሰለፎችን መንገድ ተግባራዊ የምናደርግ ሰለፍዮች ነን። አለቀ። ለቁርአን ለሐዲስ ነው እጅ መስጠት ያለብንና ወአን የጂቡ ፊላሂ ወዩብጊዱ ፊላሂ ወዩዋሊ ፊላሂ ወዩዓዲ ፊላህ ወአን የሕሪስ ዐላ አን የኩነ አቅረበ ናስ ኢለል ሐቅ ቢቀድሪ እስቲጣዓቲህ። ሌላው ስንወድም ስንጠላም ወዳጅ ስናደርግም ጠላት ስናደርግም ሁሌም በአላህ መንገድ ብቻና ብቻ መሆን አለበት። አላህ የጠላውን መጥላት አለብን። አላህ እንድንወድ ያዘዘንን መውደድ አለብን። ሌላ ዱንያዊ መስፈርት፣ የስጋ፣ የሀገር ልጅ፣ የቋንቋ፣ የቀለም መስፈርት ሊኖን አይገባም። ሁሌም በሙስሊሞች መካከል ያለው የቁርኝት ሰንሰለት ተውሂድ መሆን አለበት። ቁርአን ሐዲስ መሆን አለበት። ተቅዋ ሐቅ መሆን አለበት። ወዕተሲሙ ቢሐብሊላሂ ጀሚዓን ያለው አላህ፣ የአላህ ሐብል ደግሞ ይኸው የሰለፎች መንገድ ነው፣ ቁርአን ነው፣ ሐዲስ ነው፣ ሐቅ ነው። እና በእነዚህ አቋሞቻችን ላይ ሁሌም ቁርአንና ሐዲስን ከፊታችን አድርገን ጠንካራ ሰዎች መሆን አለብን ማለት ነው። እንግዲህ በዘመናችን በሱና ስም የሚነግዱ ብዙ ጀማዓዎች ወጥተዋል። ሐቂቃ ብዙ ጀማዓዎች። እንግዲህ ያ ችግሩ ምን እንደሆነ በስፋት በባለፈው ሳምንትና በዚህ ሳምንት እስከ ትናንት ድረስ ተምረናል። ዋናው ችግራቸው ምን እንደሆነ ሰበቡል ኢንሒራፍ ዐን መንሃጅ ሰለፍ፣ ከሰለፎቻችን መንሃጅ ብዙዎቹ ጀማዓ ያፈነገጡበትን ምክንያት አይተናል። እሱም በዋናነት በሁለት ጉዳዮች ላይ ሊያጠነጥን እንደሚችል ዑለሞቻችን ካስቀመጧቸው መፍትሄዎች ጋር አይተናል። አደጋዎቻቸውን አይተናል። እሱም በዋናነት ምንድን ነው? አንደኛ ኢትባዑል ሀዋ ነው፣ ስሜት ተከታይነት። በቃ ከኔ በላይ ማንም ማዋቂ የለም የሚል የሆነ ድፍን ያለ ራስን ወዳድ ራስ አምላኪነት፣ የኔ መዝሃብ፣ የኔ መንገድ፣ የኔ ሼኽ፣ የኔ ኡስታዝ ትክክል ብቻና ብቻ ነው ብሎ የመደምደም አባዜ፣ ይህ አንዱ ነው። ሌላው ሁለተኛው ጅህልና ነው ብለናል። ጅህልና የብዙ የብዙ በሽታዎች መዘዞች ድምር ውጤት ነው ብለናል። የሹብሃ፣ የሸክ፣ የኒስያን፣ የሰህው፣ የብዙ ነገሮች። ከዚያም እንግዲህ በተጨማሪነት ተዓሱብ አለ፣ ወገንተኝነት፣ የኔ ዘር፣ የኔ ሸኽ፣ የኔ ኡስታዝ፣ የኔ ትምህርት ቤት፣ የኔ ኪታብ፣ የኔ መዝሃብ አይሳሳትም የሚል ጭፍን ያለ ድፍን ያለ በእውርነት ላይ የተመሰረተ ሁለት አይነት እውርነት፣ የአይንም በሲራ የለም የልቦናም መመራት የለም ማለት ነው። እዚህ ላይ ጅልናው ላይ እና እነዚህ ሁለት ጉዳዮች ብዙ የጥመት አንጃዎች እንዳሸን እንዲፈሉ እንዲመሰረቱ ያደረጉ ዋና ዋና ሰበቦች ናቸው ማለት ነው። ዛሬ ላይ በዋናነት ሙስሊሙን ዓለም አህለ ሱና ወልጀማዓን ለማጥፋት የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ መንገድ ለመበረዝ ቀን ከሌት የሚሰሩ የጥመት አንጃዎች አሉ። እነዚያ እነማን ናቸው? ኢንሻአላህ በተከታታይ ለማቅረብ እንሞክራለን ማለት ነው። ዛሬ እንግዲህ በቅድሚያ የምናየው ኸዋሪጅን ነው። ኸዋሪጅ ብዙዎቻችን እንሰማለን። ኸዋሪጅ ሲባል ማለት ነው ምን ማለት ነው የሚለውን ከትርጉሙ ጀምሬ እንግዲህ በዛሬው ፕሮግራሜ አጠር አድርጌ ለማቅረብ ሞክራለሁ ማለት ነው ኢንሻአላህ። እንግዲህ ከትርጉሙ ስነሳ ኸዋሪጅ ማለት ምንድን ነው? ትልቅ የኢስላም ጠላቶች ስለሆኑ እያንዳንዱ ሙስሊም እያንዳንዱ ሰለፊ ማወቅ አለበት። ምን ማለት ነው? እስኪ ሁላችንም ስለ ኸዋሪጆች ምን እናውቃለን? ምን ማለት ነው? ብዙ ጊዜ ይሄ ቃል ዑለሞቻችን ኡስታዞቻችን ይጠቀሙበታልና እያንዳንዱ ሰው ግንዛቤው ሊኖረው ይገባል። ኸዋሪጅ ማለት እንግዲህ አልሚለል ወኒሐል በተባለ ኪታብ ቅጽ 1 ገጽ 169 ላይ በቀረበ ትንታኔ እንግዲህ ምን ይላሉ ሲተረጉሙት ዑለሞቻችን? ኩሉ መን ኸረጀ ዐለ ልኢማም ልሐቂ አለዚ እተፈቀት ጀማዓቱ ዐለይህ ዩሰማ ኻሪጅየን። ኸረጀ ከሚለው ቃል ነው በነገራችን ላይ የተያዘው መውጣት ማለት ነው። ስለዚህ ኩሉ መን ኸረጀ ዐለ ልኢማም አልሐቂ የአህለ ሱና ወልጀማዓ የሰለፎቻችን እውቅና ከተሰጠው ከትክክለኛ ኢማም የሚያፈነግጥ ሰው ኻሪጂ ይባላል ማለት ነው። የወጣ ያፈነገጠ አፈንጋጭ ማለት ነው። ኸዋሪጅ ማለት አፈንጋጮች፣ ጽንፈኞች ማለት ነው። በሌላ አነጋገር ከትክክለኛው የቁርአንና የሐዲስ ግንዛቤ የወጣ ማለት ነው። በሌላ አነጋገር ትክክለኛውን የሰለፎችን መንገድ አልቀበልም፣ አሻፈረኝ የሚል ማንኛውም አካል ኸዋሪጅ ይባላል ማለት ነው። ሰዋኡን ካነ አልኹሩጁ ፊ አያም الصحابة على الأئمة الراشدين أو كان بعدهم على التابعين بإحسان والأئمة في كل زمان። እንግዲህ ይሄ ትንታኔ ያው ኸዋሪጆች ብቅ ያሉት በዓሊ ረዲየላሁ ዐንሁ ዘመን ነበር።
በደንብ በሚገባ ተዋክተዋቸዋል። አይቀጡ ቅጣትም ቀጥተዋቸዋል ማለት ነው ታላቁ ኸሊፋ። ስለዚህ በሰሓቦችም ዘመን ይሁን በታቢዕዮችም ዘመን ይሁን እነርሱንም በመልካም የተከተሉትን ሁሉንም ኢማሞች እስከ መጨረሻው እቺ ዱንያ እስከምትጠፋ እስከ መጨረሻው ዘመን ድረስ በትክክለኛ የሱና ኢማሞች ላይ በትክክለኛ የሱና ዑለሞች ላይ አፈንግጦ የሚወጣ ማንኛውም የሐቅ ተጻራሪ ሁሉ ኸዋሪጅ ሊባል ይችላል ማለት ነው። ለዚህም ነው እኮ ኸዋሪጅ ስንል ጠቅላይ ስም ነው ለብዙዎቹ የጥመት አንጃዎች። አሕባሽ ኸዋሪጅ ነው፣ ኸዋሪጁ ልዓስር ይባላሉ። እነዚህ የዘመኑ አሁን ባለንበት ዘመን ከሐቅ ያፈነገጡ ከትክክለኛው የሱና ምህዳር የወጡ ፊርቃዎች እንደ አሕባሽ የመሳሰሉት፣ ሱፊያ፣ ኢኽዋን፣ ሺዓ፣ ሌሎቹም የጥመት አንጃዎቹን እነ ሱፊያን እነ ተብሊግን ሁሉ እዚህ ላይ ማስገባት ይቻላል ማለት ነው። ትክክለኛውን የሰለፎቻችንን መንሃጅ አንቀበልም፣ ትክክለኛ መንገድ አይደለም፣ የራሳችን አካሄድ የራሳችን መንሃጅ አለን በሚል ቁርአንን እየጠመዘዙ ወደ ራሳቸው ስሜትና ፍላጎት የሚያዞሩ ማንኛውም ጀማዓ ኸዋሪጅ ሊባል ይችላል ማለት ነው ኢንሻአላህ። ኸዋሪጆችንም በተመለከተ ቀደም ብለን በተማርነው ትምህርት ክፍል ላይ እንግዲህ አይተናል። ሐዲስም አለበት። ነቢዩ ዓለይሂ ሰላቱ ወሰላም ከኔ ዘመን ከኔ በኋላ የሚወጡ ጀማዓዎች አሉ። ሶላታችሁን ከእነርሱ ሶላት ጋር ስታወዳድሩ የእናንተን ትንቃላችሁ፣ ዒባዳቸውን ስታዩ የእናንተን ትንቁታላችሁ። ነገር ግን ቁርአኑን ያነቡታል፣ ከጉሮሯቸው አያርፍም አሉ። ልባቸው አይደርስም፣ ግንዛቤ የላቸውም። ከላይ ብቻ ነው ምላሳቸው የሚጮኸው። ነገር ግን ተፈቁህ understanding ስለሌለ ፈህም ስለሌለ ልክ ቀስት ከደጋኑ ተወንጭፎ እንደሚወጣው ሁሉ እነርሱም ከእስልምና ይወጣሉ ብለው ብይን የሰጡባቸው ኸዋሪጆችን ነው። ኸዋሪጆችን ነው። ምንም ራሲኽ የሆነ ጥልቅ የሆነ እውቀት የለም። Just ዝም ብሎ ከላይ ከላይ ብቻ ሰዎችን ለማምታታት የሚደረግ ሩጫ መሆኑን ሁላችንም ልናውቅ ይገባል ማለት ነው ኢንሻአላህ። ሌላው የመዝሃባቸው የመንገዳቸው የመንሃጃቸው መሰረት እንግዲህ ብዙዎቹ ምንድን ነው? ኸዋሪጅ የሚሸቱ ጀማዓዎችን ስናይ አስላቸው መሰረታቸው እንግዲህ ምንድን ነው ይላሉ ዑለሞቻችን። أصل مذهبهم الغلو الذي نهى الله عنه وحذر منه النبي صلى الله عليه وسلم። በዋናነት እንግዲህ የኸዋሪጆች ዋና መሰረታዊ ጉዳያቸው ጉሉው ነው፣ ድንበር ማለፍ በብዙ ነገራቸው ማለት ነው። ብዙ ሰው ቁርአን ሐዲስን አልቀበልም የሚል እንቅስቃሴና ሐረካ ካለው የዚያ የሰውዬ ዋና መሰረቱ ምንድን ነው? ጉሉው ነው። ለምሳሌ መውሊድን ብናይ ይሄ መውሊድ ክልክል ነው፣ ቁርአንና ሐዲሳዊ መረጃ የለውም ስትሉት አሻፈረኝ አልቀበልም ይላል። Never በቃ ይሄ እኔ ለነቢዩ ዓለይሂ ሰላቱ ወሰላም ያለኝን ፍቅር ያለኝን ውዴታ የምገልጽበት መንገድ ስለሆነ በፍጹም አሻፈረኝ ይላል ማለት ነው። ይሄ አንዱ ጉሉው ነው። እንደ ምሳሌ እንጥቀሰው ብለን ነው። በሌሎችም እንቅስቃሴዎች ለምሳሌ በሲፈቱል ዑሉው ላይ እንደዚሁ አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ ያለ ጌታ ነው ስትሏቸው ሌላ ጉሉው ያመጣሉ። በቃ አላሁ አክበር፣ በፍጹም በቃ ይሄ ጉዳይ ሊሆን አይገባውም። እንደገና ተእዊል አድርገው ኢስቲዋእን በሌላ የመፈሰር አባዜ ውስጥ ይወድቃሉ ማለት ነው። ይሄ ሁሉ ሐቅን አልቀበልም አሻፈረኝ የማለት ሂደት እንግዲህ በጉሉው ምክንያት የመጣ ነው። ነቢዩም ዓለይሂ ሰላቱ ወሰላም እንግዲህ አስጠንቅቀዋል ማለት ነው። በዋናነት የጥመት አንጃዎችን ስናያቸው ሰዎችን ለማክፈር ነው የሚሮጡት። ኸዋሪጆችም የዚህ አይነት ዋና መለያ ባህሪያቸው አሉ ማለት ነው። ፈከፈሩ መን ኢርተከበ ከቢረተን ወበዕዱሁም ቢኩፍሪን ዩከፊሩ ቢሰጋኢር ወከፈሩ ዓልየን ወአስሓቡሁ ቢገይሪ ዘንቢን። ገና ሲጀመር እንኳ ዓልይን እስከ ማክፈር ደረጃ ደርሰው ነው ረዲየላሁ አንሁ እንቅስቃሴያቸውን የጀመሩት ማለት ነው በዚያ ዘመን። አሁንም ላይ ብዙዎቹን የጥመት አንጃዎች ስናያቸው ወደ ማክፈር ደረጃ ፈጥኖ የሚሄዱበት እድል ነው ያለው። አላሁ አክበር፣ አላህ ይጠብቀን። ይሄ ትልቅ ትልቅ አደጋ ነው። እኛ ሙስሊሞች ሁሌም ጥንቃቄ ማድረግ አለብን። በተለይ በተለይ ከእንዲህ አይነት ጀማዓዎች ራሳችንን መጠበቅና ከዲናችን ከእስልምናችን ከትክክለኛው መንሃጅ እንዳንወጣ ሁሌም ራሳችንን በእውቀት ማበልጸግ እጅግ እጅግ አስፈላጊ ጉዳይ ነው። ኸዋሪጆች እንግዲህ ለዚህ ኡማ በተለይ ለሰለፎቻችን መንሃጅ ማለት ነው እጅግ በጣም በጣም ከፍተኛ ጥላቻ ያላቸውና ሁሌም ይሄን መንሃጅ እንዲጠፋ እንዲበረዝ ቀን ከሌት የሚሰሩ ጀማዓዎች ናቸው። ይሄ ስያሜ እንግዲህ ቅድም እንዳልነው አምብሬላ ነው፣ ትልቅ ጥላ ነው ለብዙ የጥመት አንጃዎች ማለት ነው። ሁሉም የጥመት አንጃዎች እዚህ ውስጥ ሊገቡ ይችላሉ ማለት ነው። እንግዲህ ቅድም ትርጉሙን እንዳየነው፣ ቅድም ትርጉሙን ቀደም ብለን መጀመሪያው ላይ እንዳየነው ከሐቅ ሁሉም የሚያፈነግጥ፣ ሐቅን አልቀበልም፣ ትክክለኛ ኢማምን የሙስሊሞች መሪን አይ በሱ አልመራም ብሎ የሚወጣ ሁሉ ኸዋሪጅ እንደሚባል አይተናል። በቁርአን በሐዲስ የሰለፎችን ግንዛቤ ተግባራዊ አላደርግም የሚል ሁሉ ኸዋሪጅ ሊሰኝ እንደሚችል ሁላችንም መገንዘብ እንችላለን ማለት ነው። ሌላው የተለያዩ ዑለሞች በዚህ ዙሪያ ላይ የተናገሯቸውን ንግግሮች ኢንሻአላህ አጠር አድርጌ ለማቅረብ ያክል ለምሳሌ ኢብኑ ተይሚያ ምን ይላሉ? በጣም ሱብሓነላህ የሚገርም ንግግር ነው የተናገሩት። ኢብኑ ተይሚያ ምን ይላሉ? ቃለ ኢብኑ ተይሚየተ ረሒመሁላህ ሸሩ ቀትላ ተሕተ አዲሚ ሰማእ፣ አላሁ አክበር፣ ኸይሩ ቀቲሊን መን ቀተለሁ ይላሉ። መን ቀተሉህ፣ ኸዋሪጆች አሉ ከሰማይ በታች መገደል ከሚገባቸው አደገኛ ወይም ሸረኛ ፍጥረታት መካከል ግንባር ቀደሞቹ ናቸው ይላሉ። አላሁ አክበር። ከሰማይ በታች ተበድሎ ከተገደሉ መልካም ወይም ኸይረኛ ሰዎች ግንባር ቀደሞች ደግሞ በኸዋሪጆች ተበድለው የተገደሉ ሰዎች ናቸው ይላል ይሄ ትርጉሙና አላሁ አክበር በጣም እያየንም ስለሆነ ማለት ነው። አሁን ሰዓት ላይ እኮ ዓለመል ኢስላም እየተጨፈጨፈ ያለው ሙስሊሞች በየሀገሩ እየተዋረዱ፣ ሙስሊሞች በየከተማዎቹ ስማቸው እየጠፋ፣ ኸይሩ ቀቲሊን መን ቀተሉህ፣ ኸዋሪጆች የገደሉት በግፍ ማለት ነው። ተንኮለኞች ስለሆኑ ብዙ የሱና ሰዎች ብዙ ሰለፍያ ወንድሞቻችን እንግዲህ በእነዚህ መጥፎ ሰዎች እንግዲህ በብዙ ዘመናት በብዙ ቦታዎች ላይ ግድያዎችን እያየን ነው ማለት ነው። ለምሳሌ አይኤስም ብናይ ኸዋሪጅ የወለደው ውጤት ነው። የኸዋሪጆች ትንፋሽ፣ የኸዋሪጆች የተቻኮለ ምንም አይነት ቁርአን ሐዲስ ላይ ያልተመረኮዘ ፈተዋና ትምህርት የፈጠራቸው ሰዎች ናቸው። አይኤሶችን ብናይ ኸዋሪጆች ናቸው። አላሁ አክበር እያሉ የብዙ እህት ወንድሞችን ደም አላሁ አክበር ሲያፈሱ ሲቆርጡ እናያለን። ይህ እንግዲህ በዋናነት የጥመት አንጃዎች ያመጡት መዘዝ ነው፣ ኸጠር ነው። ለዚህ እኮ ነው የሱና ኡስታዞች የተለያዩ የሙስሊም ሀገራት ችግር ሲነሳ እባካችሁን ተው እያሉ የሚያስጠነቅቁት፣ ሰላማዊ ሰልፉን፣ ተቃውሞውን፣ ሌላ ሌላውም ነገር። ያ ማለት እንግዲህ የዚያን ሀገር መንግስት እየደገፉ ነው ማለት አይደለም። ህዝቡ ላይ ዓለመል ኢስላም ላይ እህት ወንድሞቻችን የሱና እህት ወንድሞቻችን ላይ የሚፈጠረውን አደጋ በመፍራት ነው። ዛሬ ለትንሿ ችግር ሆ ብለን እንወጣና ነገ ደግሞ ለእስልምናችን፣ ለሐያታችን፣ ለዲናችን ትልቅ መዘዝ ልናተርፍ ስለምንችል ማለት ነው። ይሄ ሁሉ እንግዲህ የኸዋሪጆች ሴራ መሆኑን ሁሉም ማወቅ አለበት ማለት ነው።
እንዲሁም ሌሎቹም ብዙ የሚሉት ነገር አለ። أنهم شر على المسلمين من غيرهم ይላሉ። እንዲያውም ኸዋሪጆችን የሚሉት ብዙ ዑለሞች ከሌሎቹ ሰዎች ምናልባትም ከሌሎቹ እምነት ተከታዮች ሙስሊሞች ላይ የከፉ ናቸው፣ አደጋ በማምጣት ደረጃ ማለት ነው። ኸዋሪጆች ከካህዲያን ከካፊሮች በላይ ለሙስሊሞች አደገኛና አስጊ አንጃ ናቸው። ይህን እናውቀዋለን። በቅርብ ጊዜ እንኳ አሕባሽ የሱና ስርዓቱ ላይ ምን ያክል ትልቅ አደጋ ደቅኖ እንደነበረ ሁላችንም የምናውቀው ነው። ቅርአት መቅራት አልተቻለም። ቁርአን መቅራት አልተቻለም። ኒቃብ ሒጃብ የሚለብሱ ሴቶች በጣም ተቸግረው ነበረ። ይሄ ቅርብ ጊዜ ሁላችንም የምናውቀው ማለት ነው። የጥመት አንጃዎች ለአህለ ሱናዎች ከካፊሮች የበለጠ ከፍተኛ የሆነ ጥላቻና አደጋ ያላቸው መሆኑን ዑለሞቻችን በብዛት ይናገራሉ ማለት ነው። ሌላው መንሀጅ ሱነት ነበዊያ በተሰኘ ኪታብ ቅጽ 5 ገጽ 248 ላይ የተገለጸ ጉዳይ አለ ስለ ኸዋሪጆች ማለት ነው። እንግዲህ ያው ኸዋሪጆች በዋናነት የሁልጊዜ ውጥናቸውና የቀን ከሌት ጉጉታቸው ሌላ ጉዳይ አይደለም፣ ሽርክን መከላከል አይደለም፣ ቢድዓን ማጥፋት አይደለም። በዋናነት አህለ ሱና ወልጀማዓን የሰለፎችን መንሃጅ ማጠልሸት፣ ስም ማጥፋት፣ ሐታ ኡስታዞችን አደጋ እንዲወድቅባቸው አደጋ እንዲደርስባቸው ቀን ከሌት መስራት ነው ዋና ግባቸው። ይሄ የኸዋሪጆች ስራ ነው። እዛ ኪታብ ላይ ምን ይላል? ሙስተሒሊነ ሊዲማኢ ሰለፊይን ወልሙስሊሚን ወአምዋሊሂም ወቀትል አውላድህም ሙከፊሪነ ለሁም ወካኑ ሙተደይኒነ ቢዛሊከ ሊዕዘሚ ጀህሊህም ወቢድዓትህም ልሙዲላ። በዋናነት እንግዲህ ኸዋሪጆች ስራቸው ምንድን ነው? ሙስሊሞቹን ማክፈር፣ የሙስሊሞችን ደም ማፍሰስ፣ ንብረታቸውን መዝረፍና የሙስሊሞችን ልጆች መግደል። በዚህ ላይ ነው በዋናነት የሚያምኑት። ኢባሓ ያደርጋሉ፣ ይፈቅዳሉ፣ ሐላል ነው ይላሉ። አላሁ አክበር፣ አላህ ይጠብቀን። ወላሂ እንዲህ አይነት ባህሪ እንዲህ አይነት አስተምህሮት ከነቢዩ ዓለይሂ ሰላቱ ወሰላም ፈጽሞ አልተማርንም እኛ ሙስሊሞች። ይሄ በጣም አጥፊና ገዳይ የሆነ አካሄድ ነው። እንግዲህ ሁላችንም ኸዋሪጅ ሲባል ሁሌም ከሱና ያፈነገጠ ከቁርአን ከሐዲስ ያፈነገጠ ጀማዓ ማንኛውም በግለሰብም ደረጃ ይሁን በአንጃም ይሁን በግሩፕም በጀማዓ የሚንቀሳቀስ ኸዋሪጅ የሚል ስያሜ ይኖረዋል ማለት ነው ኢንሻአላህ። እያንዳንዱ ጀማዓ ብናይ እነ አሕባሽን ሙከፊሮች ናቸው። የሱና እንቅስቃሴውን በማጠልሸት ወሃብያ እንደዚህ ነው፣ ከእሱ ጋር አትጋቡ፣ ያረዱት በክት ነው፣ ብዙ ነገር ይባላል። ሐቂቃ አላሁ አክበር። ይሄ የኸዋሪጅነት አንዱ መገለጫ ነው። ያለምንም ተጨባጭ መረጃ ሰዎች ከሐቅ እንዲያፈነግጡ እንዲሸሹ፣ ሰዎች ላይ ሹባሃ የረጩ የራስን ፍልስፍና ማስተዋወቅና ሰዎች ከትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ እንዲወጡ በር መክፈት አንዱና ዋናው የኸዋሪጆች ልዩ መገለጫ ባህሪ ነው ማለት ነው ኢንሻአላህ። እንግዲህ በዘመናችን በተለይ እንግዲህ እንዳሸን የፈሉ አፈንጋጭ አንጃዎች አሉ። እነዚያን እንግዲህ በሚገባ ለመለየት ደግመን ደጋግመን ሁሌም ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ሰለፍያ መንሃጅን ማወቅ መማር ተገቢ ነው። ይሄ ሁላችንም ሌት ከቀን ቆመን ልንሰራበት የሚገባ ቁልፍ ተግባራችን ነው ማለት ነው። አለበለዚያ ወላሂ ሹባሃው በዝቷል። ሁሌም እኔ የሱና አምባሳደር ነኝ የሚለው በዝቷል እና ትክክለኛው አምባሳደር ትክክለኛው የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚተገብረው ማን ነው የሚለውን ሁላችንም በእውቀት በማዳበር በስራ በማዳበር ኢንሻአላህ በትክክለኛው መንገድ ላይ የምንጸና አላህ ያድርገን። የዛሬው እንግዲህ ትምህርታችን ይህን ይመስላል ማለት ነው። ባጭሩ እንግዲህ ኸዋሪጆች እነዚህ ናቸው። ኸዋሪጅ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አልቀበልም፣ ቁርአን ሐዲስን በሰለፎቻችን ግንዛቤ ተግባራዊ አላደርግም የሚል ማንኛውም ግለሰብ ይሁን ጀማዓ ኸዋሪጅ እንደሚባል ሁላችንም ማወቅ አለብን። ሌላው የኸዋሪጅ መለያ ባህሪ ምንድን ነው? ጉሉው ነው፣ ድንበር ማለፍ። ምንም ሸሪዓዊ መሰረት በሌለው፣ ምንም መረጃ በሌለው ጉዳይ ላይ እንዲህ አይነት ጉዳዮች እንዳሉ ግንዛቤ መያዝ ያስፈልጋል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ።